يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وانت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين، أمين يا رب العالمين. اللهم صل وسلم وبارك على سيدنا وحبيبنا وقدوتنا محمد صلوات ربي وتسليماته عليه. يقول الله عز وجل في كتابه العظيم بعد أن يقول بسم الله الرحمن الرحيم: وقال موسى إني عذت بربي وربكم من كل متكبر لا يؤمن بيوم الحساب. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. ረመዳን ሙባረክ። ይህ ጋፊር ዘንቢ የተሰኘው ፕሮግራም ክፍል 12 ነው። በክፍል 11 ላይ የሙሳ ዓለይሂ ሰላምን ታሪክ ወለቀድ አርሰልና ሙሳ ቢአያቲና ወሱልጣን ሙቢን ኢላ ፊርዓውን ወሃማን ወቃሮን ፈቃሉ ሳሒሩን ከዛብ የሚሉትን አያቶች አብራርተን ፊርዓውን ሙሳን እገላለሁኝ ዘሩኒ አቅቱል ሙሳ ወልየድዑ ረባ ካለ በኋላ ሙሳ ዓለይሂ ሰላም ወቃለ ሙሳ ኢኒ ዑዝቱ ቢረቢ ወረቢኩም፣ እኔ እኮ ከዚህ በፊትም ዱዓ አድርጋለሁ፣ ጌታዬ እንዲጠብቀኝ ለምኛለሁኝ። ረቢ የኔ ጌታ፣ ወረቢኩም የእናንተም ጌታ። 27ኛው አያ የእናንተም ጌታ ረቢ ወረቢኩም ሚን ኩል ሙተከቢሪን፣ ሙተከቢር ከሆነ ሁሉ እንዲጠብቀኝ። ከማን እንዲጠብቀኝ? ሙተከቢር ከሆነ ሁሉ እንዲጠብቀኝ ጌታዬን ለምኛለሁኝ። ሙተከቢር ፊርዓውን ካነ ጀባር፣ ፊርዓውን ጀባር ሙተከቢር ነበር። ተመልከቱ፣ እኔ ጌታዬን ለምኛለሁኝ ሙተከቢር ከሆነው ከፊርዓውን እንዲጠብቀኝ አላለ። ፊርዓውንን directly ሙተከቢር ከሆንከው ካንተ አላህ እንዲጠብቀኝ ለምኛለሁ አላሉትም። ለምን? ምክንያቱም ሙሳ ዓለይሂ ሰላም ላሳደጋቸው ክብር አላቸው። ሙሳ ዓለይሂ ሰላም የነብይነትን አኽላቅ የነብይነትን ስነ ምግባር የተላበሱ ናቸው። ስለዚህ ጀነራል ነው ያደረጉት። ሚን ኩሊ ሙተከቢር፣ ሙተከቢር ከሆነ ሁሉ ፊርዓውንንም ያጠቃልላል። እንደውም የሙተከቢር ራሱ ራስ ማለት እሱ ነው። እንዲጠብቀኝ ጌታዬን ለምኛለሁ። ከዛ ምን አሉ? ላ ዩእሚኑ ቢየውሚል ሒሳብ፣ በየውሚል ሒሳብ በሂሳብ ቀን ከማያምን ሰው ክፋት ሁሉ ጌታዬ እንዲጠብቀኝ ለምኘዋለሁ። ለምንድን ነው በአላህ ከማያምን አላሉ? የሂሳብ ቀንን ከማያምን ነው ያሉት። ምክንያቱም የሰው ልጅ መሰረታዊ የእምነት መሰረታዊ ከሚባሉ ነገሮች አንዱ የሆነውን አልኢማኑ ቢየውሚል ሒሳብ በሂሳብ ቀን ማመንን በልቡ ካላኖረ የፈለገውን ነገር ነው የሚያደርገው። Especially power ካለው። ከዚህ በፊት ነግራችኋለሁ። ካኑ ሁም አሸደ ሚንሁም ቁወተን የሚለውን 21ኛውን አያ ሳብራራ ሰዎች power ባገኙ ቁጥር ዛሊም የመሆን እድላቸው የሰፋ ነው። ለምን? Power ኡ በራሱ delusional thinking እንዲኖራቸው የተሳሳተ አመለካከት እንዲኖራቸው ስለሚያደርግ እነሱ በስልጣናቸው ስለሚመኩ በጊዜ ሂደት አእምሯቸው ስለሚበረዝ ሁሉን ማድረግ እንደሚችሉ ስለሚያስቡ የውመል ሂሳብን ይረሳሉ። ጌታ ፊት ሂሳብ እንዳለ ይረሳሉ። ስለዚህ they gonna do whatever they want፣ የፈለጉትን ነው የሚያደርጉት፣ የፈለጉትን ነው የሚዘልሙት፣ የፈለጉትን ነው የሚበድሉት። የውመል ሂሳብን የሚያምን ሰው ግን ቆም ብሎ ለማደርገው ነገር ነገ consequence አለው፣ ተጠያቂነት አለው፣ ችግር ይዞብኝ ይመጣል የሚል ስጋት ያድርበታል። አላህ ፊት እጠየቅበታለሁ የሚል ሂሳብ እደረጋለሁኝ፣ በንግግሮቼ፣ በተግባሮቼ፣ በተሰጠኝ ስልጣን in everything እጠየቅበታለሁ።
عن النعيم ስለ አንዲቷ ጸጋ እንኳን ትጠየቃላችሁ ነው የሚለው ቁርአን ሱረቱ ተካሱር ላይ ثم لتسألن يومئذ عن النعيم ስለ አንድ ጸጋ እንኳን ጌታ ፊት የተሰጣችሁን ትጠየቃላችሁ። የውመል ሂሳብን የሚያምን ሰው አይደለም በመበደል ጉዳይ ውስጥ ትጠየቃለሁ ብሎ ማሰብ ብቻ አይደለም እኮ በተሰጠኝ ጸጋ ውስጥ እንኳን ጥያቄ አለብኝ ብሎ እንዲያስብ ያደርጋል። ስለዚህ ምን አለ ሙሳ፣ የውመል ሂሳብን የማያምን ሰው የፈለገው ነገር ለማድረግ ዝግጁ ነው። ምክንያቱም ሂሳብ አለብኝ ብሎ አያምንም። ሂሳብ አለብኝ ብለው ከማያምኑ ሰዎች ክፋት፣ ሙተከቢር ከሆኑ ሰዎች ክፋት በጌታ እጠበቃለሁኝ። አብዛኛው የዓለማችን የፖለቲካ ቁርሾ፣ ጸብ፣ ግጭት መነሻው ክብር ነው፣ ሙተከቢርነት ነው። ለማ የምሊኩነ ሸይአን ሚነል ቁዋ የተከበሩን ወየተጀበሩን ወየጥጋውን። ጉልበት ሲኖራቸው power ሲኖራቸው ወዲያውኑ ምን መሆን ጀመራሉ? ሌላውን መቀራመት፣ በሌላው ላይ power ኣቸውን ማሳየት፣ ኩራት ይይዛቸዋል። የአብዛኛው ችግር መነሻው ኩራት ነው። ዛሬ ስለ ኩራት ብዙ አላወራም። ወደፊት ግን إن في صدورهم إلا كبر የሚል አያ ይመጣል ሱረቱል ጋፊር ላይ። ስለ ኪብር ወይም ስለ ኩራት፣ ስለ ሙተከብርነት in great detail አንድ ፕሮግራም ሙሉ ሰጥቼው ስለ ego እንነጋገራለን። Ego ምንድን ነው? ኩራት ምንድን ነው? ኩራት ማለት ምን ማለት ነው? ኩራት በቁርአን በምን ኩራትን በምን ያየዋል? What is the Quranic perspective on ego? Ego እንዴት ነው የሚያየው ቁርአናዊ እይታ? ወደፊት አብራራላችኋለሁ በዚሁ ሱረቱ ጋፊርን በምንቀኝበት ጊዜ ማለት ነው። ምክንያቱም ፊርዓውን የወደቀበት በባህር ሰጥሞ የቀረበት ምክንያቱ ክብር ነው። By the way ፊርዓውን he was an evil genius person፣ በጣም የሚገርም መርዝ የሆነ ጭንቅላት የነበረ ሰው። He was the best orator፣ በጣም ምርጥ አንደበተ ርቱዕ ተናጋሪ ነው። የሚያስብበት መንገድ he was so genius። ይሄ genius የሆነው ሰውዬ ሀገርን ሲመራ የነበረ ሰው ስሙ ዘመን ተሻጋሪ ሆኖ የፖለቲካ አመራር ብቃቱ ስሙ ተሻጋሪ የሆነው ሰውዬ የሙሳ መልእክት አልገባውም ማለት አንችልም። የሙሳ መልእክት አልተረዳም ማለት አንችልም። No, he understood very well the message of Musa very very well። በደንብ ነው የሙሳ message የገባው፣ ተረድቶታል፣ ገብቶታል። ግን እውነትን መቀበል ያልፈለገው ለምንድን ነው? እኔ እንዴት ፊርዖንን የሚያክል ትልቅ ሰው ከቤተ እስራኤል ከባራ የሆነውን ሙሳ እንዴት እከተላለሁ? ኪብር ነው። ሙተከቢር ካልሆነ በስተቀር ذروني أقتل موسى وليدع ربه አይልም። ሙተከቢር ካልሆነ በስተቀር እራሱ ፈሳድ እያስፋፋ أو يظهر في الأرض الفساد በምድር ላይ እኮ እሱ ፈሳድ ነው የሚያስፋፋ ብሎ ሌላውን ሰው ኢትሃም አያረግም፣ accuse አያረግም። ሙሳ በጌታ ይጠበቃለሁኝ ከሙተከቢርና በየውመል ሒሳብ ከማያምኑ ሰዎች ክፋት እጠበቃለሁ ብዬ ዱዓ አድርጌያለሁ እንዳለ አላህ ለሱ ወኪል እንዴት እንዳወጣለት እሱን protect የሚያደርገው እሱን defend የሚያደርግለት የሚከላከልለትን አማኝ ላውም ከፊርዖን ቤተሰብ ውስጥ ላውም ከጀነራሎቹ አንዱን እንዴት ተከላካይ እንዳደረገለት ቀጥሎ ይነግረናል። ሱብሃነላህ አልዓዚም። አላህ ሙተከቢር ከሆኑ በሙሉ ክፋት አላህ ይጠብቀን። በየውመል ሒሳብ የማያምኑ ሰዎች ክፋት በእነሱ እጅ ከመውደቅ አላህ ይጠብቀን። አሚን ያ ረበል ዓለሚን። 28ኛው አያ ወቃለ ረጁሉን ወጣቱ እንዲህ ብሎ ተናገረ። ሙሳ ዱዓ አድርጌያለሁ እንዳለ ወጣቱ እንዲህ ብሎ ተናገረ። ወቃለ ረጁሉን ወጣቱ እንዲህ አለ፣ ሙእሚኑን ሲፋ ገለጸው አላህ። ሙእሚኑን አለ አማኝ ነው አለ። He's a believer አማኝ ነው። ሚን አሊ ፊርዓውን ፊርዓውናዊ ነው፣ ከፊርዓውን ቤተሰብ ነው። ሶስት ነገሮች አሉ ስለዚህ ሰው። ረጁል ወጣት ነው፣ ረጁል ነው፣ ሙእሚን ነው፣ ሚን አሊ ፊርዓውን ፊርዓውናዊ ነው፣ መዋጥን ነው ማለት ነው። በዘመነኛው ዜጋ ነው፣ የፊርዓውን ፊርዓውናዊ ነው፣ ዜጋዊ ነው፣ ጸጉረ ልውጥ አይደለም። ወቃለ ረጁሉ ሙእሚኑ ሚን አሊ ፊርዓውን ከፊርዓውን ቤተሰብ ያመነው እንዲህ ያለ ወጣት የክቱሙ ኢማነ ኢማኑን የደበቀ ይላል። ኢማኑን የመሰጠረ ማመኑን ማንም አያውቅም ከረበል ዓለሚን በስተቀር። የሚገርመው ነገር ለሙሳ he was defending ሙሳ፣ ሙሳን defend እያደረገለት ለሙሳ እየተከላከለለት ነው። ሙሳ እንኳን ከፊርዖን ቤተሰብ ይህ ረጁል ሙእሚኑን እንዳመነ አያውቅም። አንተ የምትናገረው መልእክት ማን ጋር እንደሚደርስ አታውቅም። አንተ ብቻ ተናገረው፣ አላህ ያደርስልሃል። ሙሳ ዓለይሂ ሰላም በተለያዩ አጋጣሚዎች ዳዕዋ አድርገዋል። ወደ ኢስላም ብርሃን ጠርቷቸዋል። ከሱ የወጣው ብርሃናዊ ቃል በዚህ ወጣት ልብ ውስጥ ገብቶ የፈጠረውን amazing spiritual revolution፣ መንፈሳዊ አብዮትን dynamic በሆነ መንገድ እንደለወጠው አያቅም። ሙሳ አያቅም። ግን አላህ ምን አለ? በሙሳ ሰበብ ያመነ ሰው ነው እኮ። አይገርማችሁ? በሙሳ ሰበብ ሙሳ ከፊርዖን ቤተሰብ ሂዳያ ሆኗቸዋል። ሙሳ ራሱ አያውቅም። አላህ ከፈለገ እንዲህ ነው እንዲህ ነው። ሱብሃንአላህ። እናም የክቱሙ ኢማና፣ ኢማኑን የደበቀ ነው። ይህ ሰው ስሙን አልጠቀሰውም። አላህ ስሙን አልነገረንም። ምክንያቱም ስሙ matter አያደርግልንም ለኛ። ረጁሉ ሙእሚን ነው። በኢስላም ህፃኑም ወጣቱም ሴቱም ወንዱም ዳዒ ኡስታዝ በየትኛውም አይነት field ማዕረግ ያለው ሙፍቲ ሼክ የሆነ ዑለማ ሙፈቂህ ሙፈኪር የሆነ ሰው በሙሉ እስከ ትንሳኤ ቀን ድረስ ስለዚህ ሰው ይቀራል። ሱረቱ ጋፊርን በቀራ ቁጥር ምን ያህል ክብር እንደተሰጠው አስቡ። በጣም ክብር የተሰጠው ሰው ነው። ትልቅ ቢያንስ ሁለት ሶስት page፣ ሁለት page ማለት ይቻላል። ይህ ሰው ነው የሚያወራው። Almost ሁለት page፣ ሁለት page ማለት ብዙ ነው። በጣም በጣም ብዙ ነው። So የክቱሙ ኢማና፣ ኢማኑን ደብቀዋል አለ። ሱረቱ ጋፊር ስንጀምር ትዝ የሚላችሁ ከሆነ ቢስሚላህ ራህማን ራሂም ተንዚሉል ኪታብ ሚነላሂ ልዓዚዚል ዓሊም ብሎን ነበር። ዓሊም የሆነበት ምክንያት፣ ዓዚዙል ሐኪም ያልሆነበት ዓዚዙል ዓሊም የሆነበት ምክንያት ምንድነው ብያችሁ ነበር በወቅቱ። አላህ የሚያውቃቸውን እውቀቶች የሚገለጡበት ሱራ ነው ብያለሁ። ይህ ሰው ከፊርዖን ቤተሰብ ነው። ሙሳም አያውቅም፣ ፊርዖንም አያውቅም፣ በዙሪያው ያሉ ቤተሰቦች አያውቁም። ግን አምኗል። ልብን መርምሮ የሚያውቅ ያዕለሙ ኻኢነተል አዕዩኒ ወማ ቱኽፊ ሱዱር ጌታ ያውቃል በልቡ ያለውን። ስለዚህ የክቱሙ ኢማና እምነቱን መስጥረዋል ይላል። አተቅቱሉነ ረጁለን፣ አተቅቱሉነ ረጁለን ምን አለ? ይህንን ሰው ትገሉታላችሁን? አየቁለ ረቢ አላህ፣ ጌታዬ አላህ ነው ስላለ ይህንን ሰውዬ ትገሉታላችሁ? ተመልከቱ። አተቅቱሉነ ሙሳ አየቁለ ረቢ አላህ፣ ሙሳ ጌታዬ አላህ ነው ስላለ ልትገሉት ነው እንዴ? ተቡ እንጂ እንዴ ምን ማለት ነው? አይደለም ያለው ሙሳ አላለም። ወይም ደግሞ አተቅቱሉነ ነቢይ አላህ አየቁለ ረቢ አላህ፣ የአላህን ነቢይ ትገላላችሁ ጌታዬ አላህ ነው ስላለ አይደለም ያለው። ረጁለን ያለው በአረበኛ ቋንቋ ነኪራ ይባላል። ነከረሁ ከአነሁ ላ ያዕርፉሁ እንደማያውቀው አድርጎ ነው። ረጁለን that guy, are you going to kill that guy because he said my master is Allah? That guy استبعده كأنه لا يعرفه እንደማያውቀው አድርጎ ነው የሳለው። በሙሳ ይወላችሁ ይህ ወጣት በዛ ዘመን ባለበት ወቅት እንደ ሙሳ የሚያፈቅረው የሚወደው ሰው የለም። ሙሳን በጣም ነው የሚወደው፣ በጣም ነው የሚያፈቅረው። ምክንያቱም ሂዳያ ሰበብ ነው የሆነው። ሂዳያ ሰበብ ነው የሆነው። ብርሃንን ነው ያሳየው። ሙሳ አያውቅም ይሄንን። በዛ ረጁሉ ሙእሚኑ ልቦና ስር ሙሳ ምን ያህል እንደሚፈቀር አያውቅም። ለሙሳ መስዋዕት ሊሆንለት የተዘጋጀ ሰው ነው። ለሙሳ መስዋዕት ሊሆንለት የተዘጋጀ ሰው ነው። አያውቅም ሙሳ ግን። ነገር ግን ለህዝቦቹ ጥሪ ሲያደርግላቸው ሙሳን እገለዋለሁ ማለቱን ፊርዖን ሰምቷል። ዘሩኒ አቅቱል ሙሳ ብሏል። ሙሳን እገለዋለሁ ብሏል። Serious መሆኑን ሲያቅ ነው ተደኸለ ፊ هذه الأمر። ይህ ሁሉ ሰዓት ዝም ብሎ ሲያዳምጥ ነበር። ፊርዖን ብዙ ነገሮችን ተናግሯል። በመጅልስ ውስጥ ብዙ ነገር ተናግሯል። ፓርላማ ውስጥ ምንም አላለም። ግን the moment that he's ready to kill him ሙሳን ለመግደል እንዳሰበ ሲያውቅ ተደኸለ። The right moment ማለት the right moment, the right friend on the right moment ይላል። እውነተኛ ወዳጅ በእውነተኛ ሰዓት አስፈላጊው ሰዓት ላይ defend ማድረግ ጀመረ። እና ግን ሙሳን እንደማያውቀው አድርጎ ነው ያቀረበው። አተቅቱሉነ ረጁለን አየቁለ ረቢ አላህ። አያችሁ እንዴት ልቦናቸው ውስጥ እንዴት እንደሚገባ፣ እንዴት ቆዳቸው ስር ሐሳቡን እንዴት እንደሚረጭ ተመልከቱ።
وقد جاءكم بالبينات من ربكم፣ ያው እሱ እንደሚለው وقد جاءكم መጥቷል ወደ እናንተ ዘንዳ ሙሳ بالبينات من ربكم ከጌታችሁ ዘንዳ ድንቅ ድንቅ የሆነ ታምራቶችን ይዞ መጥቷል። አይተናል እኮ የሰራውን እኮ ታምራት አይደል እንዴ ጓዶች፣ አይተናል። آيات بالبينات وسلطان مبين ተመልክተናል። وقد جاءكم بالبينات من ربكم وإن يك كاذبا فعليه كذبه። ይህ ሰው እየዋሸ ከሆነ ውሸቱ በሱ ላይ ነው። እናንተ ምን ግድ አላችሁ? ተመልከቱ። وإن يك كاذبا፣ ልብ ብላችሁ አዳምጡ። የዳዕዋ ጥበብ ተመልከቱ። وإن يك كاذبا ውሸታም ከሆነ ሙሳ ለምንድን ነው ውሸታም ከሆነ የሚለው? ولقد أرسلنا موسى بآياتنا وسلطان مبين إلى فرعون وهامان وقارون فقالوا ساحر كذاب። ساحر كذاب አይደለ? 24ኛው كذاب ነው፣ በጣም ውሸታም ነው ብለዋል። ስለዚህ ምን አለ? وإن يك كاذبا كما قلتم مرارا፣ ከዚህ በፊት እንዳላችሁት ውሸተኛ ከሆነ ይሄ ሰውዬ وإن يك كاذبا فعليه كذبه፣ የዋሸው ነገር በሙሉ በሱ ላይ ነው የሚመጣው። አሁን ይሄ ሰው ሙሳ እውነተኛ መሆኑን ያውቃል አያውቅም? ያውቃል። وقال رجل مؤمن፣ ሙእሚን ነው እኮ ብሎናል። يكتم إيمانه ብለዋል። ግን ምን አደረገ መሰላችሁ? በጣም smart ነው። Very genius, very strategical የሆነው person ነው። Strategical በሆነ መንገድ ነው የሚያናግራቸው፣ በጥበብ ነው የሚያናግራቸው። እንዴት ማናገር እንዳለበት ህዝቡን ያውቃል። መጀመሪያ ያስቀደመው ውሸተኛ ከሆነ ውሸቱ በሱ ላይ ነው ያለው። እውነተኛ ከሆነ አላለም። እውነተኛ ከሆነ አላለም። ለምን? እውነተኛ ነው የሚለውን ነገር ህዝቡ መስማት እንደማይፈልግ ያውቃል። ስለዚህ وإن يك كاذبا فعليه كذبه وإن يك صادقا፣ እውነተኛ ደግሞ ከሆነ يصبكم بعض الذي يعدكم፣ እናንተን ሊያገኛችሁ የሚችለው ነገር ከተናገረው ነገር ከፊሉ ሊሆን ይችላል። ተመልከቱ፣ ውሸተኛ ከሆነ ውሸቱ በሱ ላይ ነው። እውነት ደግሞ ኖሮት እውነት ከሆነ የሚናገረው ያስጠነቀቃችሁ ይመጣል የሚላችሁ ቅጣት የለም፣ ሁሉም አይመጣባችሁም። بعض الذي يعدكم ምናልባት የተወሰነው ግማሹ ሊያገኛችሁ ይችላል። فكروا في الموضوع ነገሩን አስቡበት እያለ ለምንድን ነው የምትገሉት? ለምንድን ነው የምትገሉት? ሸር ካለው ሸሩ ለራሱ ነው። ኸይር ካለው ደግሞ የተናገረው ያስፈራራን ነገር ካለ የሚደርሰው የተወሰነው ነው ሊደርስ እንኳን የሚችለው የጌታ ሰው ከሆነ። ተረጋጉ። وإن يك كاذبا فعليه كذبه وإن يك صادقا يصبكم بعض الذي يعد جميع الذي وعدكم። እውነተኛ ከሆነ የገባላችሁ ሁሉ ቅጣት ወደ እናንተ ይመጣል አላላቸው። يتلطف بهم smoothly ነው የሚያናግራቸው። እንዲቆጡ አይፈልግም። Are you standing with him ከሱ ጋር ነው እንደ ቆምከው እንዲባል አይፈልግም። ስለዚህ the way he is talking to them is very strategical ነው። በጣም በጣም strategical በሆነ መንገድ ነው የሚያናግረው። إن الله جملة اعتراضية ነው። አላህ ይህንን ወጣቱ ከተናገረ በኋላ አላህ جملة اعتراضية تعليق ይባላል። تعليق comment ይሰጣል። አላህ ምን ይላል comment ኡ? إن الله لا يهدي፣ አላህ እኮ በፍጹም አይመራም። من هو مسرف كذاب፣ ሙስሪፍና ከዛብ የሆነን አላህ አይመራም። ሙስሪፍና ከዛብ የሆነን አላህ አይመራም። Which means እነሱ ምን ብለው ነበረ? فقالوا ساحر كذاب፣ ከዛብ የሆነን እኮ አላህ አይመራውም። ሙሳ እኮ የተመራ ነው። ምን እያላችሁ ነው? وإن يك كاذبا فعليه كذبه አላለም ወጣቱ? እውነትህን ነው እኮ። وإن يك كاذبا فعليه كذبه إن الله لا يهدي من هو مسرف كذاب። مسرف بمعنى أسرف في الإجرام في الشرك والكفر፣ በሽርክ በኩፍር ኢስራፍ ያደረገ ነፍሱን ያባከነ እሱን ከዛብ የሆነው hyperbolized form ተጠቅሞ ከዛብ የሆነው ያለማቋረጥ ውሸታም የሆነውን ሰው አላህ በፍጹም አይመራው። يا قوم፣ አሁንም ይህ ወጣት መናገር ጀመረ። ዳዕዋ ያደርግላቸዋል ለህዝቦቹ። يا قوم my beloved nation፣ እናንተ የተወደዳችሁ ህዝቦች ሆይ፣ من القومية أنتم مني وأنا منكم፣ أنتم مني وأنا منكم፣ أنا من جلدتكم፣ እኔ ከእናንተ እናንተም ከኔ አንድ ደም ነን። يا قوم ህዝቦቼ ሆይ አለ። ተመልከቱ፣ እሱ አማኝ ሆኖ ህዝቦቹ ኩፍር ላይ ሆኖ يا قوم ነው የሚላቸው። يا قوم ነው የሚላቸው። ዳዕዋ የሚያደርግበት መንገድ unique ነው።
ዛሬ እኛ የታመምንበት በሽታ ማለት ነው። የታመምንበት በሽታ መፈራረጅ ነው። እከሌ እከሌን መፍረድ ነው። ጠመው የሚያጠሙ ኡስታዞች፣ ጠሞ እያጠመመ ያለው ዳዒ፣ ጠመው እያጠመሙ ያሉ ዑለማዎች ተጋለጡ ምናምን። ቀዝቃዛ ውሃ የሚያስጠጣ ንግግር የሚናገሩ ሰዎች አሉ። እውነት ቀዝቃዛ የሆነ ወተት ወይ ደግሞ ውሃ የሚያስጠጣ ነገር የጾም ነው። እንዴት አድርገን እንጠጣለን አሁን እንጂ። ዳዕዋ ስናደርግ በጣም ጥበብ ያስፈልጋል። የምናናግረውን ማህበረሰብ በፍቅር በእዝነት መሆን አለበት። አንዳንድ ጊዜ መሳደብ ዳዕዋ የሚመስላቸው ሰዎች አሉ። መተቸት ዳዕዋ የሚመስላቸው ሰዎች አሉ። እኔ ሁሌም ነው የምናገረው፣ ስህተት ካለ A B C D ብሎ 1 2 3 ብሎ ስህተቱን ይሄን ይሄን አርም ተብሎ ተደውሎ ሊነገረው ይገባል። ማንኛውም እስልምና አገልግሎት ላይ ያለ ዳዒ ይሁን ኡስታዝ ይሁን መሻይኽ ይሁን ዑለማ ይሁን ሊነገረው ይገባል። ግን መጀመሪያ አንተ ማነህ፣ አንቺ ማነሽ፣ እኔ ማነኝ ነው። ያ ሰው ጋር ደውለን ለመተቸት የሚያበቃ ነገር ምንድን ነው ያለን ነው። Qualified ነን ወይ ነው። Qualified ነን ወይ? ሙያ ገብቶናል ወይ? እናውቀዋለን ወይ? የምናውቀውን ነገር ነው ወይ የምንናገረው? ከዛ ባሻገር ደግሞ ለሌሎች አጋልጠን እንዲህ ናቸው ከማለታችን በፊት የምንተቸውን ሰው እኮ ማናገር መቻል አለብን። የእውነት ተጨንቀን ከሆነ፣ ጠማው ለሚያጠሙ ሰዎች ተጨንቀን ከሆነ እኮ እኛ እኮ የጠሟሉ ብለን የምናስባቸው ሰዎች ማናገር አለብን። Seriously ቁጭ አድርገን ማናገር አለብን። እንዴ የእውነት ማዘን አለብን። አንደኛ ጠሟሉ፣ ሁለተኛ ህዝብ እያጠመመ ነው ብለን የምናስብ ከሆነ ቁጭ ብለን ነው ማናገር። እንዴ ሻይ እየጠጣ መነጋገር አለብን። ስለዚህ ጉዳይ በደንብ ማብራራት አለብን። ተሳስቶ ሊሆን ይችላል። ስሜታዊ ሆኖ ሊሆን ይችላል። በስሜት ተመርቶ ሊሆን ይችላል። ነገሮችን ማብራራት ግልጽ ማድረግ አለብን። እማናቀውን ሰው ቴሌቪዥን ላይ ብቻ ስላየ ነው፣ የማናቀውን ሰው የሆነ ነገር ላይ ስላየ ነው ጠሞ አጥማሚ ነው ብሎ መናገር ጀሃነም የሚያስገባ ንግግር ነው። ምክንያቱም በልብ ውስጥ ያለውን እምነት እየካድክ ነው። አንተ ማነ፣ አንቺ ማነሽ፣ እኛ ማነን? ይኸው ቁርአን የእውነት እኛ ዳዕዋችን ቁርአኒ ከሆነ፣ ቁርአናዊ ከሆነ የዳዕዋ ስልታችን ይኸው ተመልከቱ። ካፊር የሆኑ ሙሽሪክ የሆኑ ህዝቦቹን يا قوم እያለ ነው የሚጠራቸው። يا قوم لكم الملك اليوم ظاهرين في الأرض፣ ዛሬ ለእናንተ ስልጣን አላችሁ። ظاهرين في الأرض፣ ظاهر manifested የሆነ በምድር ላይ የተገለጠ የሆነ ስልጣን አላችሁ። Full authority አላችሁ። ምክንያቱም የፊርዖን ህዝብ ታላቅ የሆነ ንግስና ያለው ህዝብ ነው። ويذهب بطريقتكم المثلى ተብሏል ሱረቱል ጣሃ ምዕራፍ 20 ላይ። Exemplary lifestyle፣ ተምሳሌታዊ የሆነ ለሌሎች ተምሳሌት መሆን የሚችል ህይወት ነው ያላቸው። In terms of politics, in terms of economy, in terms of military፣ ለሌሎች example in terms of infrastructure አገርን በመገንባት በጣም የታወቁ ናቸው። ስለዚህ ምን አላቸው? يا قوم لكم الملك اليوم ظاهرين في الأرض፣ በምድር የተገለጠ ስልጣን አላችሁ። ዛሬ ስልጣን አለን ብላችሁ እንገለዋለሁ ብትሉ ይሄንን ወጣት ስልጣን አለን ብላችሁ የፈለጋችሁትን ነገር ለማድረግ የምታስቡ ከሆነ فمن ينصرنا من بأس الله፣ ማን ነው ከአላህ ግን የሚያተርፈን ከአላህ የሚያድነን? إن جاءنا የአላህ ቅጣት የአላህ بأس የአላህ ቅጣት ወደኛ ከመጣ ከአላህ ቅጣት ምንድን ነው የሚያተርፈን? ምን እያለ ነው ይሄ ልጅ ይሄ ወጣት? Your power is not going to save you at all from the punishment of Allah. የእናንተ power ኣችሁ ያላችሁ ስልጣን ከአላህ አያስጥላችሁም። ገንዘባችሁ ከአላህ አያስጥላችሁም። هلك عني سلطانيه ስልጣኔ I don't have any authority today፣ ዛሬ ምንም አይነት ስልጣን የለኝም ነው የሚለው። ባለስልጣን ነገ ትንሣኤ ቀን ተግባብተናል። Power ኣችሁ አያድናችሁም። በ power ኣችሁ መመካታችሁን ትታችሁ ይህንን ሰው አድምጡት፣ ልብ በሉ፣ አስተውሉ። የሚናገረው ነገር ይመጣል እያለ የሚያስፈራራን ቅጣት የእውነት ከሆነ ማን ነው save የሚያደርገን? Our power? No።
ተመልከቱ፣ እኔ የምጠብቀው የነበረው ከልጁ يا قوم لنا الملك اليوم ظاهرين في الأرض ነበር። ለእኛ እኮ ዛሬ በምድር ላይ የተገለጠ ስልጣን አለን ነበር የምጠብቀው። ለእኛ አይልም፣ ፊርዖናዊ ነው እኮ ብሎናል አላህ። وقال رجل مؤمن من آل فرعون ነው እኮ የሚለው። ከፊርዖን እኮ ቤተሰብ ነው። የስልጣኑ እኮ አንድ አካል ነው። የፓርላማው እኮ አባል ነው። ለእኛ ግን ስልጣን አለን አላለም። አያችሁ፣ በጣም የሚገርም ራሱን በጣም ነው humble የሚያደርገው። ምን አለ? لكم الملك اليوم ظاهرين في الأرض كأنه هو لا يملك شيء፣ ምንም ስልጣን እንደሌለው አድርጎ ነው ራሱን ያቀረበው። እናንተ እኮ ዛሬ በምድር ላይ የተገለጠ ስልጣን አላችሁ። فمن ينصركم من بأس الله አላለም። ግን የአላህ ቅጣት ሲመጣ ማን ነው የሚያተርፋችሁ አላለም። ራሱን ጨመረ እዚህ ቦታ ላይ فمن ينصرنا نحن جميعا من بأس الله፣ ከአላህ ቅጣት እኛ ሁላችንንም ማን ያተርፈናል? إن جاءنا፣ in case ቢመጣ የአላህ ቅጣት። አያችሁ፣ የአላህ ቅጣት ቢመጣ ማን ያተርፋችኋል እናንተን አላላቸውም። No፣ የአላህ ቅጣት ከመጣ እኔንም ያገኘናል፣ ሁላችንም ነው የሚያገኘን። እባካችሁ እየተጨነኩ ያለሁት ለእኔ ብቻ አይደለም ለእናንተም ጭምር ነው። ቅጣት ሊመጣ ይችላል ብዬ የማስፈራራው እናንተም ብቻ አይደለም እኔም ራሴን ጭምር ነው። ለእናንተ ስልጣን አላችሁ፣ ለእኛ ስልጣን አለን ብዬ ራሴን ስልጣን ውስጥ አልጨምርም። ግን ከአላህ ቅጣት ሁላችንም እንድንተርፍ እፈልጋለሁ። ፍላጎቴ ያ ነው። فمن ينصرنا من بأس الله إن جاءنا በሚልበት ጊዜ قاطعه فرعون፣ ፊርዖን አቋረጠው ይሄን ንግግር ሲናገር። ወዲያውኑ ፊርዖን ምን አለ? قال فرعون ما أريكم إلا ما أرى وما أهديكم إلا سبيل الرشاد። ጣልቃ ገብቶ ፊርዖን authority ውን the sign of dictatorship የአምባገነንነቱን ምልክቱን ተናገረ። አምባገነን መሪ መሆኑን፣ የሌሎችን ሐሳብ እንደማይሰማ፣ በራሱ እይታ ሌሎች እንዲያዩ የሚፈልግ፣ ለሱ ሰፍቶ በለበሰው ልክ ሌሎች ተሰፍቶላቸው እንዲለብሱ የሚፈልግ መሪ መሆኑን የሚያሳይ ነው። ከሌሎች ምክር የማይሰማ፣ የእሱን ፍቃድ ብቻ የሚፈጸምበት አምባገነናዊ ስርዓት መሆኑን የሚያሳይበት ነው። ምን ማለት ነው? ما أريكم إلا ما أرى وما أهديكم إلا سبيل الرشاد የሚለውን ሐሳብ የፊርዖንን አምባገነንነት ከዘመናዊ የፖለቲካ ተጨባጭ ጋር አገናኝተን በሚቀጥለው ክፍል 13 ላይ የምንመለከተው ይሆናል። ለዛሬ እዚህ ላይ እናበቃለን። ረመዳናችሁ የተባረከ ይሁን። በዱዓ አትርሱን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم። السلام عليكم ورحمة الله وبركاته።
يا غافر من جالك وكله ذنوب.